ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር፣ ተወለደ ከነ ኑሩ ከነ ለዛው፣ ሰማይ ምድሩን በሙሐባው ሲራወዛው።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيقول سبحانه: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كنتم خير أمة أخرجت للناس. ويقول سبحانه: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. ተመልካቾቻችን፣ ይሄ እንግዲህ 1500 በተሰኘው ፕሮግራም ስር የነቢ ስ ሰለም ትልቅነት እያነሳን የምንገኝበት ፕሮግራም ነው። እንግዲህ እዚህ ፕሮግራም ላይ ደግሞ የነቢ ሰለላሁ ዐለይሂ ወሰለም ደረጃ ምን ይመስላል የሚሉ እንግዲህ በተለያዩ ክፍሎች ከሸዲ አብዱዲን ጋር ቆይታ አድርገን ነበርና ይህንን አይተናል። ዛሬም እንግዲህ ከእሳቸው ጋር ቆይታ ይኖራል። ፈቃደኛ ሆነው በመገኘታቸው በእኔም በእናንተም ስም እያመሰገንኩ እንግዲህ የዛሬ ፕሮግራማችን ላይ በነቢ ስ ሰለም ሰበብ ይሄ ኡማ ምን አግኝቷል? ምንስ ተጠቅሟል? ይሄ ኡመት በሌላ ኡመት ላይ መስካሪ ሆኖ ይቀርባል። ራሱ በራሱ ይሄ ኡመት ምን ደረጃ አለው? ምንድን ነው የተመረጣችሁ የተባልነው? አንዳንድ ባህሪያችንን ደግሞ ከመላይካም ጋር አመሳስለው ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ የሰላት ሶፋችን ከመላይካም ሶፍ ጋር አመሳስለው ሶፍ ስሩ ብለው ይላል። ስለዚህ ምን ምን ደረጃዎች ይኖራል ኡማ? ይሄ ሁሉ የተገኘው በነቢ ስ ሰለም ሰበብ ነው እና ይሄ ረቢዕ ረቢዕ የሚል ፕሮግራም እንግዲህ ወደ እናንተ ይዘን ቀርበናል። እንግዲህ ፕሮግራማችን ወደ ሸዲ አብዱዲን እመራችኋለሁ። አብራችሁ ልትቆዩ በአክብሮት ጋብዛለሁ።
ብስሚላህ። ያው ሰይዳችንን ሰለላሁ ዐለይሂ ወሰለም ከትልቅነታቸው መገለጫው አንዱ እሳቸውን ብቻ ሳይሆን ኡመታቸውንም ትልቅ ያደረጉ ትልቅ ነቢይ ናቸው። አይደለም ኡመታቸውንም አንቢያዎችንም ትልቅ ያደረጉ ነቢይ ናቸውና ኡመታቸው በእሳቸው ትልቅነት በማግኘቱ ሀታ አንቢያዎች ነብይ እሳቸውን መከተል እስኪመኙ ድረስ ነው የተወራውና የሰይዱና ሙሳ በዛ መገለጫ አለው። በኋላ እናነሳዋለን። ምን ይላል በቁርአን ላይ? ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ሰው ልጅ ላይ ከመጡ ኡመቶች ሁላ የበላይ ናችሁ። ተእሙሩነ ቢልማዕሩፊ ወተንሐውነ አኒል ሙንከሪ፣ በጥሩ የምታዙ በመጥፎ የምትከለክሉ ብሎ ይገልጸዋል። ከሁሉም ኡመት የበለጠ መሆናችንን። በሌላ አያ ደግሞ ምን ይላል? ኡመተን ወሰጠን ሹሃዳ ሊተኩኑ ሹሃዳ ኡመተን ወሰጠን ብሎ ማለት ምንድን ነው? አድለን ማለት ነው። አድል ናችሁ። ሊተኩኑ ሹሃዳ አለናስ ለሰዎች ደግሞ ምስካሪ ልትሆኑ፣ ወየኩነ ረሱሉ ዐለይኩም ሸሂዳ ለእናንተ ደግሞ ነብዩ ምስካሪ ሊሆን። አድል ናቸው ማለት ምንድን ነው? ለሚመሰክሩት ምስካሪ ተቀባይነት ይሆናሉ። በሰይዳችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? የውመል ቂያማ ኑህ ይመጡና ሀላ አልበለግት ይላቸዋል አላህ። አድርሰሃል ወይ ሲላቸው ኡመቶቻቸው እሳቸው አድርሻለሁ ሲሉ ኡመቶቻቸው አላደረሱልንም ይላል። የዚህን ጊዜ ማን ይመሰክርላቸዋል? ሙሐመዱን ወኡመቱሁ መተን ከዛ በኋላ እናንተ ደግሞ አዲል ለመሆናችሁ ማን ይመሰክርላችኋል? እኔ መሰክርላችሁ ብለዋል ሰይዳችን ሰለላሁ ዐለይሂ ወሰለም። ይሄው ኡመት አዲል የሆኑ ሰዎች በየዘመኑ እንደማያጣ መገለጫ ነው። ለነብዮች መስካሪ ያደረገው ኡመት ተራውን ኡመት ለነብዮች ማድረሳቸውን የሚመሰክር ኡመት ነው። በሌላ ሐዲሳቸው ምን ይላሉ? ኢነኩም ተቱሙነ ሰብዒነ 70 ኡመትን የምትሞሉት እናንተ ናችሁ አሉ። አክረሙሃ ወአኽየሩሃ እናንተ ናችሁ አሉ። አላህ ካመጣቸው ኡመቶች ሰባኛው የምትሞሉት እናንተ ትሆኑና ከሁሉም ግን በላጭና የበለጠ የሚያደርጋችሁ አላህ እናንተ ነው ብለው ሰይዳችን ሰለላሁ ዐለይሂ ወሰለም በእሳቸው በረካ ያገኘነውን ትልቅነት በእንደዚህ አይነት ይገልጽልናል። በሌላ ቁርአን አያ ምን ይላል አላህ? ከሌሎች ኡመቶች የተለየ ኡመት መሆኑን اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ታዲያ በሰይድና ዑመር ጊዜ አንድ ይሁዲ ይመጣና አንድ ቁርአን አያ አላችሁ እናንተ ጋር አላቸው። ምን አሉት? ያቺን አያ እኛ አግኝተን ብንሆን የወረደበትን ቀን እናከብረው ነበር። ምንድን ነው? اليوم أكملت لكم دينكم። እንዴ ያማ የወረደበትን ቦታ ሰዓቱን ጊዜውን አውቃለሁ። የወረደላቸው ሰይዳችን ሰለላሁ ዐለይሂ ወሰለም ዓረፋ ላይ የውመል ጁምዓ፣ ሰይዳችን ሐጅ ያደረጉበት የውመል ጁምዓ ነበር ዓረፋ የሆነው። ያማ እኛም የምናከብረው ቀን ነው፣ የሚከበር ቀን ነው ብለው አረፋ አረፋ ነው።
አረፋ አረፋ
خير يوم طلعت فيه الشمس የዱንያ ላይ أفضل የዛን ቀን ነው። የዚህን ኡመትን አላህ እንግዲህ አንድ ነገር ሙሉ اليوم أكملت لكم دينكم በሶስት ነገር ይገለጻል። ከማል የሚባለው ነገር አንደኛ بالتمام ሙሉ በመሆን ምንድነው? ما فرطنا في الكتاب من شيء፣ እዚህ ዲን ላይ እዚህ ቁርአን ላይ ይላል አላህ ሙሉ ለሙሉ ነው። አንድ ነገር من بدء الدنيا إلى انتهائها ኢልም አለው بالتمام አሉ። ከዛ
ምንም አላስቀረንም አልተውንም።
አዎ بالحفظ ደግሞ አሉ لا يأتيه الباطل من بين يديه የተጠበቀ ዲን ነው።
ولا من خلفه
እሺ ምን አለን? بالتمام والخلود አሉ ደግሞ إنا نحن نزلنا الذكر وإنا له لحافظون። በሶስት ነገር ነው አንዱ ነገር ካሚል የሚባለው بالتمام والحفظ والخلود ሶስቱንም ነገር የያዘ ዲን ነው ለዚህ ኡመት የተሰጠው። ይሄ ኡመት የተሰጠውን አይነት ዲን ለማንም አልሰጠም ብሎ اليوم أكملت እነዚህን ሁላ የያዘ የተጠበቀ ዘላለማዊ ነው፣ ሙሉ ነው።
لكم ሲል እነዚህን ይዞ የተጠበቀ ነው፣ ሙሉ ነው።
ከማንም የሚዋሰው የለም፣ ለሌላው ይተርፋል እንኳን። አጃኢቡ ገራኢቡ ዘመኑን ሁላ የሚበልጥ ነው። አዲስ ነገር መጣ ብሎ ከቁርአን በታች ነው። አዲስ እውቀት መጣ ተብሎ በቁርአን አዲስ የሚያስፈልግ ነገር ለሰው ልጅ የሚያስፈልግን ነገር ሁላ የያዘ የሆነ ዲን اليوم أكملت لكم دينكم። ዒድ እቺ ብቻ አያት አሉ የሁዶች ናቸው።
ይሄ ራሱ አጂብ በጣም ቋሚ የሆነ ዒድ ነበር
የሆነና ዘውታሪ ምን ነው ይዘው ብለው
ዒድ አረፋ የውም አረፋ
ዒድ ነው ብለው አዎ ከላይ የሚሆንባቸው የለምና እነሱም አብሽር አብሽር አንተ እንደዛው እንዳሰብከው ነው እኛም የያዝ ነው ብለው የዚች ኡመት ትልቅነት በእንደዚሁ ዲኗ ሙሉ በመሆኑ ተወሳ። በሌላ ደግሞ ሐዲሳቸው ሰይዳችን ሰለላሁ ዐለይሂ ወሰለም ከሰዎች ተበለጥን በሶስት ነገር፣ ሰፋችን ከሰፈል መላኢካ፣ ወጁኢለት الأرض المسجد አሉ፣ መስጂድ ተደረገልን፣ وجعلت ترابها طهورا አሉ። በሶስት ነገር ተለየን እኛ። አንደኛ
ይህ ኡመት የተሰጠው ስጦታ
ኻስ የኛ ሰፋችን ሰፍ ስንሰራ መላኢካ አላህን ሲገዙ ሰማይ ላይ የተደረገው ሰፍ ነው። የሌሎቹ ኢባዶች ሙተፈሪቅ ምናምን ሆኖ ነው። ይሄ ኒዛሙ አቋቋማቸው መላኢኮች አላህን ሲገዙ የተሰጠው ነገር ነው ለኔ ኡመቶች የተሰጠው አሉ። ከእንደገና መሬቱ በአጠቃላይ መስጂድ ተደረገ። እነሱ ዒባዳ ሲደሩ ምን ያስፈልጋቸዋል? ወደ ከኒሳ መሄድ አለባቸው። ወደ ዒባዳ ቦታ መሄድ ተከልላ የዛ ቦታ ነው ዒባዳ መስራት አይችሉም።
አንዲት ቦታ ተከልላ ቤታቸው ማያረጉ ምን
እኛ መሬቱ በአጠቃላይ አላህ መስጂድ አደረገልን። የደረስክበት ያለህበት ቦታ መስጂድ ማድረግ ትችላለህ።
መስጂድ ነው፣
ይሄ ኻስ በሰይዳችን ሰለላሁ ዐለይሂ ወሰለም በረካ ይሄ ኡመት ያገኘው ነው። ሶስተኛው ጦሃራ ተደረገልን። ምኑ አፈሩ ኢባዳ ስናደርግ ውዱእ አድርግ ማድረግ ውዱእ ውሃ የሌለ ጊዜ ተየሙም እንድናደርግ ለኛ ተደረገልን አሉ። ከዛ ደግሞ የበፊቶች ኡመት ላይ የተደረገው ጫና ይሄ ኡመት ላይ ሐረጅ ما جعل عليكم في الدين من حرج ملة أبيكم إبراهيم ይላል።
وما يريد بكم الله العسر ولكن يريد بكم اليسر። ሰይዳችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ለእኔ ኡመት ምንድነው ኒስያን ወልኸጠእ ወመስቱክሪሃ ዐለይሂም የተገደዱትም ነገር እነዚህ ነገሮች ተነሳላቸው ለኔ ኡመቶች አሉ። የበፊት ኡመቶች ይህንን አልተሰጡም አሉ። በሌላ ሐዲሳቸው ደግሞ
ተጠያቂ የሆኑ ነበር።
ተጠያቂ የሆኑ ነበር። ኸጠእ ሳያውቁ የሚሰሩት እውቀት ከማነስ ረስተው ደግሞ የሚሰሩትም ነገር አያዙ። ደግሞ ተገደው አንድን ነገር ከሊመተል ኩፍር እንኳን ያንን ነገር ከአቅም በላይ ራሳችሁን አጥፉና ተውሂድን ያዙ አይባሉ። ሊገላቸው ከሆነ ችግር የለውም ውስጣቸው ሙት ነበር በፊት የሚባለው። እነዚህ ውስጣቸው ጥሩ ከሆነ ላያቸውንም
ግን ለጊዜው ሀያትህን ማትረፍ ወላ ተሕሚል ዐለይና ኢስረን
ትችላለህ። ከማ ሐመልተሁ ዐለ ለዚነ ሚን ቀብሊና። ይሄ ለኛ ብቻ የተሰጠ ነው። የሁዶች ዒባዳ የበፊቱ አህለ ኪታብ ነው የሚባሉት በአጠቃላይ ማለት ነው። ኢባዳ ሲሰሩ ኢባዳቸው ወንጀል ሲሰሩ ራሳቸውን መግደል ነበር። እኛሳ ወንጀል ከሰራ ተውበቱ ራሳቸውን መግደል ነው። ፈቅቱሉ አንፉሰኩም አላቸው ሰይዱና ሙሳ። በቃ ግደሉ ራሳችሁን ተባሉ።
ራሳችሁን ሰው ነው
ሰው ነው የተባሉት። እኛ ጋሳ ምንድነው ነደም፣ ይቅላ፣ እስትግፋር፣ ተውበት ማድረግ። ተውበት ምን የሚባለው ይሄ ነው። ተውበት ማድረግ ነው።
አጥፍቻለሁ ብለህ ብቻ
ይጸጸታል። ከዛ እንትን ያቆማል፣ ከዛ ወንጀል ያቆማል። ከዛ በኋላ እስትግፋር ጌታ ይማረኛል ይማራል። ከእንደገና እነሱ በፊት ላይ የነበራቸው ዑስር ምንድነው? ሴት ልጅ ሀይድ ያየች እንደሆነ ትልቅ ወንጀል እንደሰራች ከሰው ጋር አትቀመጥም፣ ከሰው ጋር አትበላም፣ ምግብ አታዘጋጅም።
ይሄ በራሳቸው ነው፣ ሸሪያው ሰውን ዝም ብለው ነው በራሳቸው
ዑስር ነበር እነሱ የተጫነባቸው ዑስር ነው ብለው ነው የሚያወሩት። ይሄ ኡመትሳ ለዛ እኮ ነው ምን ታድርግ ምንም ኢዕቲዛል እንኳን ከባሏ ኢዕቲዛል ግንኙነት ነው እንጂ የምትከለከለው አብረው እንኳን መተኛት ተኛ ምንም ችግር የለም። አዎ ምንም ችግር የለውም። የበፊቱ ግን በጣም ትልቅ ወንጀል እንደተሰራች ተደርጎ ትገለል ነበር። ይሄ ሁሉ ሐረጅ የተነሳው በነቢ ኡመት ነውና ሰይዱና ሙሳ የሚናገሩት ነገር አለ። አልዋህ ላይ إني رأيت አሉ አላህን في الألواح آخرون هم السابقون አሉ። መጨረሻ መጥተው የሚቀድሙ የሆኑ ኡመቶች አሉ። فاجعلها من أمتي አሏቸው አለው አላህን የኔን ኡመት አድርግልኝ تلك أمة أحمد አላቸው። መጨረሻ መጥተው ሁሉን ቀድመው ጀነት የሚገቡ ሁሉን ቀድመው ሂሳብ ተደርገው ሁሉ ነገር የሚያበቃላቸው
የቂያማም ቀን ቅድሚያ ሂሳብ ተሳስቦ ጀነት የሚገባ ይሄ ኡመት ነው።
አዎ ይሄ ኡመት ነው። እሺ ከዛ ደግሞ إني رأيت في الألواح أمة المستجيبون ويستجاب لهم የታዘዙትን እሺ የሚሉ እነሱ ደግሞ ሲጠይቁ የሚሰጡ
አላህ መርሐባ የሚላቸው
መርሐባ የሚላቸው እነሱም አላህ መርሐባ የሚሉት ምን ማለት ነው? ማያስቸግሩ የሆኑ ለነቢዮቻቸው የተገሩና ደግሞ ዱዓ የሚባለው ነገር በፊት የነቢዮች ነቢዮቻቸውን ይጠይቁ ነው እንጂ ሙባሸረተም ዑድዑኒ አስተጂብ ለኩም የዚህ ኡመት ኸሳኢስ ናት። ወልሙስተጃቡ ለሁም እኮ አሉ ጌታ እሺ የሚላቸው ጠይቀው ብሎ ማለት
ካለም እንደው በጥቂት ተፈልጎ
በቃ እነዚህ ናቸው ለኔ አድርግልኝ تلك أمة أحمد አላቸው። ደግ አሉ። እሺ إني رأيت في الألواح أمة يأكلون አይደለም يأكلون الفيء አሉ። ፈይ የተፈቀደላቸው ገኒማ የተፈቀደ كلوا مما غنمتم حلالا طيبا የተባለው እቺ ኡመት ብቻ ናት።
ትንሽ እናብራራ። ገኒማ እንደው
ገኒማ ብሎ ማለት ምንድነው? የበፊት ኡመቶች ላይ ጂሃድ የታዘዛለ፣ ጂሃድ ያልታዘዛለ። ጂሃድ የታዘዘው ከተሸናፊው ከዛ ከአማኝ ካልሆነው ወገን የሚመጣውን ገንዘብ በጠቅላላ መንካት አይፈቀድም።
ይሰበስባል።
ከዛ በኋላ ሊላህ ብለው ጂሃድ አድርገው ከሆነ አላህ ጋር መቅቡል ከሆነ እሳት ይመጣና ያነሳዋል፣
ይበላዋል
ያንን ነገር። ካልተቀበላቸውም አያቃጥለውም፣ አይነኩትም። እነሱ ያንን መንካት ብሎ ማለት በጣም ትልቅ ወንጀል ነው።
ለዚህ ኡመት ግን ከጠላት ያገኘውን
ለዚህ ኡመት ነገር ከምንድነው ያመጡት ከምንድነው የሰሩት ሳይሆን ሐላል የሆነ ገኒማ ለዚያውም ትልቅ ህይወትን መቀየር አድርጎ አደረገላቸው። ይሄንን አድርግልኝ፣ አይ تلك أمة أحمد አላቸው። አሁንም ተጠንቀቅ ይላቸዋል ብቻ። እሺ إني رأيت في الألواح أناجيلهم في صدورهم፣ ይሄ የሚወርድላቸው ኪታብ በቀልባቸው የሆኑ ولقد يسرنا القرآن للذكر፣ አላህ ለዚህ ኡመት ይህን ቁርአንን ሁሉም እንዲሐፍዘው አላህ አገራሁታል። ለሌላ ኡመት ከነብዩ ሁላ አንድ ነብይ ነው ተውራትን ያሐፈዘው የሚባለው፣
ሙሉን ሸምድዶ
መያዝ አይችሉም። እነዚህ ግን ሁሉም ኡመታቸው አብዛኛው በማለት ነው የኔ ኡመት አድርግል። አሁንም تلك أمة أحمد ይላቸዋል አላህ ሱብሓነሁ። ከዛ በኋላ ምን አሉ? وصدقاتهم في بطونهم يؤجرون عليها إني رأيت أمة وصدقاتهم في بطونهم ويؤجرون عليها فاجعلها أمتي تلك أمة أحمد አላቸው። ሰደቃ ያወጣሉ ይበሉታል፣ ከእንዳ ሰው የምሰጣቸው ማለት ምንድነው? እኛ አሁን ሰውየው ለቤተሰቡ በሚያወላው ልጆቹን አብልቶ ራሱ በልቶ ሰደቃ ይቆጠራል፣ በሐላል ያምጣው እንጂ የነቢ ኡመት እንዴ وفي بضع أحدكم صدقة አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። ከሚስቱ ጋር በሐላል አድርገው እንዴ እንዴት ብለው ሲሉ እንዴ ሐራም ላይ ቢያደርገው ወንጀል ሊሆንበት አይደል? ይህንን ሁላ ተከታትሎ ይህንን ኡመት ለመማር ለነቢ በነቢ በረካ ሊምረን ነው የፈለገውና ይህንን አድርግልኝ፣ አይ تلك أمة أحمد አለ። አሁንም ተመለሳላቸው። ከዛ አሁንም إني رأيت في الألواح أمة يقتلون يؤتون علم الأول والآخر አሉ። የመጀመሪያም የመጨረሻም የሆነን እውቀት ይሰጣሉ። ደግሞ መሲሐ ደጃልና ጠማሞችን ጂሃድ የሚያደርጉ ጂሃድ የማይቋረጥባት የሆነች ኡመት አይቻለሁ፣ ለኔ አድርግልኝ አላቸው። علم الأول والآخر የተሰጠው ይሄ ኡመት ነው። የበፊቱንም ያለው የአንቢያዎች ሁላ ዝርዝር ኢልም አለ። አሁንም ኢላ የውመል ቂያማ ለሰው ልጅ አስፈላጊ የሆነ ከቤተሰብ ጀምሮ እስከ አገር ድረስ የሚደርስ ዒልም ያለው የነቢያችን ሰለላሁ ዐለይሂ ወሰለም ዲን ላይ ነው። ለኔ አድርግን تلك أمة أحمد فاجعلني من ይሄ ነገር ባሳሏ የባሰ
ሁሉም ነገር ገባ።
فاجعلني من أمة أحمد የዚህን ጊዜ አሉ ሰይዳችን ሰለላሁ ዐለይሂ ወሰለም أعطي ሐዲስ እኮ ነው።
እንደዚህ ከሆነ
أعطي خصلتين አሉ يا موسى إني اصطفيتك برسالاتي وبكلامي فخذ ما آتيتك وكن من الشاكرين ተብሎ ከዛ رضيت ربي ብለው የዚህን ኡመትን ደረጃ ደግሞ በተፍሲል በእንደዚህ አይነት ለሰይዱና ሙሳ እንደዚሁም ላለፉት ኡመቶች ከፍ አድርጎ አሳወቃቸው።
ሙሳም ተመኘ من ሺህ እኮ አለ
ነው እኮ አላ أن يكون من أمته
አይደለም። መርሐባ ተመልካቾቻችን፣ ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ እንድትቆዩ አክብሮት ጋብዛለሁ።
ተወለደ የዓለም ንጋት የዓለም ጀንበር ተወለደ የምድር ጌጥ የዓለም አምባር ተወለደ ከነኑሩ ከነለዛው ሰማይ ምድሩን በሙሐባው ሲራወዛው።
መርሐባ ተመልካቾቻችን ተመልሰን መጥተናል። 1500 ላይ እንገኛለን። ነቢ ሰለላሁ ዐለይሂ ወሰለም ይህንን ጨለማ ገፋው እዚህ ዱንያ ላይ የተገኙበት ነው 1500 ዓመት። ፕሮግራማችን ደግሞ ነቢ ሰለላሁ ዐለይሂ ወሰለም በመምጣት ሰበብ ደግሞ ይህ ኡመት ከፍ ብላለች። ይህ ኡመት ከፍ ካተደረጋቸው ምክንያቶች ደግሞ አንዳንድ ኸሳኢሶች ደግሞ እያነሳን ከሸህ አብዱድን ጋር ቆይታ ላይ ነው ያለ ነው። ይህ ኡመት ከተተለቀችበት ከፍ ከተደረገችበት አንደኛው ከሳምንቱ ቀናቶች በተለይ ጁማ የምንለውን ደግሞ እናነሳለን። ጁማና በጁማ ውስጥ ደግሞ አንድ ሰዓት አለች፣ ሌሎችም ይቀጥላሉ እንደነ ለይለቱል ቀድር። አብራችሁ ትቆዩ አሁንም በድጋሚ እንጋብዛለን። ኢንሻአላህ መድረኩን ለሼህ አብዱዲን ይለቃሉ።
ቢስሚላህ። እንግዲህ ይሄ ኡመት በሰይዳችን ሰለላሁ ዐለይሂ ወሰለም ካገኘው ትልቅነት አንዱ የውመል ጁምዓ መሰጠት ነው። የውመል ጁምዓ ማለት አላህ በሳምንቱ ባሪዎቹን የሚምርበት የተለየ ስጦታ የሚሰጥበት ቀናቶች በአመት ላይ በየወር ላይ እንደመኖሩ ከሰባቱ ቀናቶች አንዱን ቀን ለሌሎቹም ኡመት ሊሰጥ ፈልጎ ነበር። ግን ሊቀበሉ እሺ ማለት አልፈለጉም። ለዚች ኡመት አስቀምጦላት ሆነና ሰይዳችን ሰለላሁ ዐለይሂ ወሰለም ጁምዓ የሁዶች ነሳሮች ያጧትን ለኛ አላህ ሰጠን አሉ። ይህም ምንድነው? አላህ በሳምንቱ የኛ ኢድ አድርገን የምናከብረው ቀን ጁምዓን ነው። ለየሁዶች ነገ ቅዳሜ ነው አሉ። የነሳራዎች ደግሞ እሁድ ነው አሉ። እንደዚሁም የውመል ቂያማ ነው አሉ። እኛ መጨረሻ መተን ጁምዓን እንዳነሳ ነው፣ እኛም የውመል ቂያማ ከኋላ መተን መጀመሪያ እኛንን እንትን የሚደረግልን፣ መጀመሪያ ጀነት የምንገባው፣ ሂሳባችንም የሚያልቀው ለኛ ይሄ ኡመት ነው አሉ። ታዲያ አንድ ጊዜ ጅብሪል መጣና ሚሳሏን በነጭ በሆነ ነገር በነጭ መስታወት አሳየኝና አንድ ጥቁር ነጥብ ያላት መስታወት ይዟል አሉ። ምንድነው ይሄ ስለው ጁምዓ ቀን ናት። ምንድነው ጁምዓ ብሎ ማለት? ይሄማ ኢድ አድርጋችሁ የምታከብሯት ቀን፣ በሳምንቱ ከሌሎቹ ቀናቶች የበለጠው ቀን ይሄ ነው፣ ለሌላው ኡመት የተከለከለው ለእናንተ ተሰጥቷል አለ አሉ። እና በሌላ ሐዲሳቸው خير يوم طلعت فيه الشمس الجمعة فيه خلق آدم وفيه أهبط وفيه تيب عليه وفيه تقوم الساعة አሉ። ዱንያ ላይ ከፈጠራቸው ቀናቶች ሁላ ጁምዓን የመሰለ የለም አሉ። የዛን ቀን ነው ሰይዱና አደም የተፈጠሩት፣ አባታችን ጁምዓ ቀን የተፈጠሩት። ደግሞም ከጀነት ሲወጡ የወጡበትም ቀን ጁምዓ ነው አሉ። ከዛ በኋላ አላህም ደግሞ የተመለሰላቸው ያንን የተጣሉበትን ነገር ምሬሃለሁ ብሎ ያላቸው ጁምዓ ቀን ነው አሉ። ከዛ በኋላ ደግሞም ይሄው የዚህ ዓለም መጠናቀቂያውም ቀን ጁምዓ ነው ካሉ በኋላ መጨረሻ ላይ ሐዲሱ ላይ ፊሂ ሰዓቱን አሉ። አንድ ሰዓት አለች፣ አንድ ባሪያ እየሰገደ ዱዓ እያደረገ አላህን አይጠይቅም ቢሰጠው እንጂ፣
የፈለገውን ነገር ይጠይቅ
ይሰጠው። ሁለት ፈዳኢል ነው። ጁምዓን ለዚህ ኡመት መሰጠቱ አንድ ፈዳኢል ነው፣ ራሱን ነው። እቺ ኡመት ደግሞ የተከሰሰችበትን የመማሪያ አንዷን ሰዓት መደረግ ለሌላ ኡመት አልተደረገም። ቀኑንም አላገኙትም እነሱ፣ ቀኑም ተብሎ አብዶባቸዋል። ቅዳሜና እሑድ ነው። አላህ የፈለገው ቀን ግን እንደዚህ አባታችን አደም ማንኛውንም ነገር አላህ ፈዳኢል ሲያደርግበት አሁን እኛ ረቢዕ ላይ 12 ላይ የሆነ ታሪክ ተፈጥሯል ብለን የምንለው ምክንያት ይሄው ነው። አላህ አንዱን ቀን ሲያከብረው የሆነ ታሪክ ይኖረዋል። የሆነ አላህ ያደረገበት በፊት የማናውቀው ነገር ይኖራል። የለየበት ምክንያት አለው። አሁን ጁምዓ አባታችን አደም ለዛ ነው እኛ አሁንም ረቢዕን የምንለይበት ኢስነይን ቀን ሰይዳችን እንደለዩት ለምንድን ነው ሲሏቸው በፊት ጁምዓ ነው ፈዳኢል የተሰጠው፣ ግን ፈዳኢል የሚባለው ነገር ሰይዳችን ይከተላልና ሰኞ ቀን አላህ እሳቸውን ያመጣበት ቀን ስለሆነ እንደዛ ፈዳኢል ሰጠው። ረፍዐል አዕማል ይደረግበታል። ሰይዳችንም የወደዱበት ቀን ነው። ለምንድን ሲባሉ እኔ የተገኘሁበት ቀን ነው፣
ተወለድኩበት ቀን ነው አሉ።
የሰይዱና አደም የበላይ ማን ናቸው? ሰይዱል አወሊን ወል አኺሪን ናቸው። ሰይዱና አደም አሁን እዚሁ ሐዲስ ላይ ምንድነው ምን ይላል? የዛን ቀን የተማሩበት ማለት ምንድነው? የተማሩበት ምክንያቱን ስናየው በሐዲሳቸው ሰይዳችን ሰለላሁ ዐለይሂ ወሰለም ሰይዱና ዑመር ባወሩት ሐዲስ በይሐቂ ናቸው የዘገቡት። ወንጀል ሰርተው አላህን በሙሐመድ ይሁንብህ ማረኝ አሉት ይላሉ። ፈከይፈ አረፍተ ሙሐመደን አሏቸው። ሙሐመድ ይሄማ ኸልቀኸኝ አንገቴን ከፍ ያደረግኩና አላ ሳቂል አርሽ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ሚል አየሁኝ። ፈአረፍቱ አንነከ ለም ቱዲፍ ኢላ እስሚከ ኢላ መን አሕበብተሁ፣ ስምህ ጋር ከስም
ያቆራኝ የሆነ ሰው ብትወደው ነው
ብትወደው ፈርሐም ሀዘል ዋሊድ ቢሑርመቲ ሀዘል ወለድ አሉት። ይህንን አባት በዚህ ልጅ ስትል ስለወደድከው ማረው አሉ። ይሄማ በሱ ከተጠየከኝ ምሬሃለው፣ ሌላ ልጨምርህ፣ እሱም ባልፈለግኩ ኖሮ አንተንም አልፈጥርህም አላቸው ሰይዳችንን ሰለላሁ ዐለይሂ ወሰለም። እና አንድን ቀን አላህ ዋጋ ሲሰጠው የሆነን ሰዓት ዋጋ ሲሰጠው ያ ከዛ ነገር ላይ አላህ በዛ ጊዜ የሆነ ክስተት ስላለ ነው። ያንን ክስተት ነው የሚያስታውሰው። የየውመል ጁምዓም ፈዳኢል ለዚህ ኡመት እንደዚህ አይነት ነገርም ስላለው ነው ብሎ ሰይዳችን ሰለላሁ ዐለይሂ ወሰለም አባታችን አደም ጋር የተያያዘ መሆኑን ነገሩን። የዚህ ኡመት ትልቅነት በሌላ በኩል ደግሞ በሌለተል ቀድር ይለያል። ሌለተል ቀድር ለዚህ ኡመት ብቻ የተሰጠች፣ ጾም የሚባለው ነገር ሌላ ኡመቶች ተሰጥተው ነበር። ግን أعمار أمتي قصيرة አሉ ሰይዳችን ሰለላሁ ዐለይሂ ወሰለም፣ ما بين 70 و80፣ ከ70 እስከ 80 ነውና እንደ የበፊት ኡመቶች ብዙ አመት ጂሃድ እየሰሩ ብዙ አመት ዒባዳ እየሰሩ የሚለውን ሲጓጉ አንድ ነገር ይፈልጉ ሰይዳችን ሰለላሁ ዐለይሂ ወሰለም لا أرى إلا وهو يسارع في رضاك አሉ እናታችን አይሻ። አላህ እንደው አንቱን ለማስደሰት ከፍ ዝቅ ሲል ነው እና ለዚህ ኡመት إنا أنزلناه في ليلة القدر አንድ ሱራ ወረደ። وما أدراك ما ليلة القدر ليلة القدر خير من ألف شهر። የ82 የ83 ዓመት ዒባዳ በአንድ ቀን የሚጻፍልንን የሆነ ዒባዳ ያገኘ ነው በሰይዳችን ሰለላሁ ዐለይሂ ወሰለም። من قام ليلة القدر غفر له ما تقدم من ذنبه وما تأخر። ይህንን ፈዳኢል የሌይለተል ቀድርን ፈዳኢል ተሰጠን። በሌላ በኩል ደግሞ ሹሃዳው አለላህ አለል አርድ እንባላለን። የነቢ ኡመታቸው መሬት ላይ የአላህ ምስካሪ የነቢ ኡመቶች ናቸው። የአላህ ምስካሪ ሰማይ ላይ ያሉ መላኢኮች እንደሆኑ እናንተ ሹሃዳኡላህ አለል አርድ። ይህም ደግሞ ሰበበ ንዙል አለው። ሰይዳችን ጋር ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው በምትቀመጡበት አንድ ጀናዛ አለፈ። ይሄ ሰውዬ እኮ ጥሩ ነበር ሲሉ ሰሙ፣ ወጀበት አሉ። ከዛ አንዱ ሰው ደግሞ እንደዛው አለፈ። ይሄ ሰውዬ እኮ መጥፎ ነበር፣ ስሩ ጥሩ አይደለም፣ ወጀበት አሉ። ከዛ ጠየቋቸው ሰይዳችን ሰለላሁ ዐለይሂ ወሰለም እንደዚህ ስንል እንደዚህ ያላችሁት ለምንድን ነው? ይሄማ እናንተ ጥሩ ያነሳችሁትን አላህ ለጀነት አድርጌዋለሁ አለ። በመጥፎ ያነሳችሁት እናንተ መሬት ላይ የአላህ ምስካሪ እናንተ ናችሁ። ታዲያ ዑለማዎች ወኢለም ዩዋፊቅ ልዋቂዕ አሉ። ሰውየው ጥሩም ባይኖር ካስመሰከረለት ነው አሉ።
በሳሊሆች ናቸው ግን
በቃ
የሚመሰክሩ ሰዎች ግን ደግ ሳሊሆች
ሰዎች ናቸው፣ ይሄንንም ደግሞ ልንገራችሁ። በሰይድና ዑመር ጊዜ አንድ ጀናዛ እንደዛው አሉ ሲያልፍ እንደዛ ወጀበት አሉ ሰይድና ዑመር። ከዛ በኋላ ምንድን ነው የምትሉት? ይሄማ ሰይዳችንን ሰምቼ ነው። እናንተ መሰከራችሁለት ሰው የጀነት ነው ካላችሁት አላህ የጀነት ያደርገዋል ሲሉ ሰምቻለሁ። የጀነት ካላችሁ እሺ አራት ሰው ከሆነ ነው አሏቸው። አራት ሰው ብለው ነው መጀመሪያ ሰይድና ዑመር ያወሩት። ሶስት ሰውስ ቢሆን ይሆናል አሉ። ሁለት ሰው ሲሆን ከዛ ፈራናቸው። ለምን መሰከረ ሲባል አንድ ሰው አይሆንም፣ መሰከሩ ስለሆነ የተባለ ከሰውየው ስራ ጋር የተገናኘ አይደለም። ለዚህ ብሎ በሌላ ሐዲስ ላይ አራት ሰው ጎረቤቶቹ ከመሰከረለት የጀነት ያደርገዋል የጀነት ከሆነ እናንተ የምታውቁትን እናንተ መስክራችኋል፣ እኔ ደግሞ ማቀው ምሬለታለሁ ይላል። አሁን እዚህ ጋር ኢዕቲባሩ ምንድነው? ለመመስከር መገኘቱ ነው እንጂ የሰውየው ስራ አይደለም አሉ ዑለማዎች። ሹሃዳ መገኘቱ ነው። አላህ ካለለት በኡመቱ ያስመሰክረዋል፣ በሰው ያስመሰክረዋል።
ረህመት እንደው
አዎ። ስለዚህ የሞተ ሰው ላይ መጥፎ አይወራም። በተቻለን አቅም ጥሩ ብሎ ለማውራት መሞከር የሆነንም ኸስላ በሑስነ ዘን ነው የተካበው የአላህ በር ማለት ነው። አላ ሑስኒ ዘን ነው እንጂ በስራ አይደለም። ሁላችን ኢላ አን የተገመደኒ አላሁ ፊ ረሕመቲህ ስለሆነ የዚህ ኡመት ሹሃዳኡ አለላህ የአላህ ምስክሮች ተደርጎ ተቀምጠዋል። የዚህ ኡመት ትልቅነት ይሄን ያህል ከስራው ጋር የተያያዘ አይደለም፣ መመስከራቸው ብቻ እንጂ ይገኝ። ሌላ የዚህ ኡመት ትልቅነቱ ምንድነው? ላ ተጅተሚ ኡመቲ አላ ደላሉ ሰይዳችን ሰለላሁ ዐለይሂ ወሰለም ሐቅ ላይ እንጂ የምትገኘው አሉ በጥመት ኢላ የውመል ቂያማ ቢሆንም የኔ ኡመት በጥመት አትሰባሰብም። ላ ተዛሉ ጣኢፈቱ ሚን ኡመቲ አላ ማ ኩንቱ ዐለይሃ አሉ ኢላ የውመል ቂያማ ጂሃድ እያደረገች ትቆያለች እቺ ኡመት አሉ ሐታ የንዚለ ሰይዱና ሙሳ ሰይዱና ዒሳ እስኪወርድ ድረስ አሉ። ልክ ሱብሕ ኢቃም ተደርጎ ይወርዳሉ አሉ ሰይዱና ዒሳ። ዓዲል የመሆናቸው ሐቅ ላይ ያ ሩሕ አላህ ሰሊ ቢና ይሏቸዋል። አረ አላሰግድም። ወልኢማሙ ሚንኩም እናንተ እኮ ተክሪመተን ሊሃዚሂ ልኡመት የዚህ ኡመት ትልቅነቱ ኢላ የውመል ቂያማ ዑዱል የነቢን መንገድ የያዙ ነቢን የሚወዱ ለነቢ እና ሰሓቦች የሞቱለት ነገር የሚሞቱ የሆኑ ተከታዮች ያላቸው ነብይ ናቸው።
አላህ የነሱ ተከታይ ጀዐለ አላሁ ሚን ኡመቲሂ ባጢነን ይላሉ አባዬ ሹንኪ፣ ከማ ጀዐለና አላሁ ዛሂራን ይላሉ። በእሳቸው ስር ተኸልቀናል፣ የእሳቸውን ወሬ ሰምተናል። ባጢነን ደግሞ ሚነል ሙተሐቂቂነ ቢመሐበቲሂ ወቲባዒ ደግሞ አላህ ያድርገን። ባወራነው ምንሰራ አላህ ያድርገን።
ሌላ እንደው መቼም ኡማ ታዲያ ምን ያድርግ? ሄደን እንግዲህ አሁን ይሄ ረቢዕ ነው አይደለ? ምን ምን ያድርግስ እንደው ትንሽ ለማስታወስ ያህል
እንግዲህ ያው ያወራነው በቂ እኮ ነው።
እንደው በራሱ ይሄ ትልቅነቱን ይገልጻል። በስራ ደግሞ አሁን መውሊድ በየአካባቢው ይወጣል። በየአካባቢው በምን ይሳተፍ፣ ምን አደቦችን ይጠብቅ፣ ስርዓቶች እንዲሆን ማስታወስ።
እንግዲህ ይህንን ነገር ካቢሪን አንካቢሪን ነው የወረስነው። የነቢ መሐባ በቤተሰቦቻችን ከዑለማዎቻችን ሁሱሰን ሐበሻ መውሊድ የሚባለው ነገር ፊ አይኒና ነው፣ እንደ አይናችን ነው። ለዚህ ዲን መስፋፋት ሐበሻ ላይ ሰይዳችን ሰለላሁ ዐለይሂ ወሰለም መውሊድ አሁንም ድረስ እኔ በተግባር አንድ ጓደኛዬ የሆነ ጊዜ ረቢዕ ሲወራ ያው ሚዲያ ምናምን የሚከታተል ነው፣ እንደኛም ለዲኑ ብዙ መሸይኾች ጋር የሚቀርብ አይደለም፣ በሩቅ ብቻ ይከታተላል። እንዲሁ ስናወራ ምን አለኝ፣ የነቢ መውሊድ መከበር አለበታል። ለምንድን? خصوصا في سيرته፣ ስለሳቸው አኽላቅ ስለሳቸው ትልቅነት በኢደል አድሃ አይወራም፣ በኢደል ፊጥርም አይወራም። ትክክለኛ ምክና ورفعنا لك ذكرك አላቸው ሰይዳችን ሰለላሁ ዐለይሂ ወሰለም፣ ስምህን ከፍ አድርገነዋል። ይሄ መውሊድ ብሎ ማለት ያንን የሰይዳችንን ሰለላሁ ዐለይሂ ወሰለም ስማችሁን ከፍ አድርጌላችኋለሁ የሚለውን መገለጫ የሚገኘው በመውሊድ ነቢ ብቻ ነው ሰለላሁ ዐለይሂ ወሰለም። ለምን ማንኛውም ነገር ሙናሰባ ይፈልጋል። ረመዳን ሲመጣ ምንድን ነው የሚሆነው? ወደ ቁርአን አይደል እንዴ? ወንጀል በመተው በዒባዳ መሻገል። ሐጅ ሲመጣ መናሲከል ሐጅ ነው የሚወራው፣ ድባቡም የሚጠይቀው። ታዲያ ለሁለቱም ባለውለታ ማን ናቸው? ሰይዳችን ሰለላሁ ዐለይሂ ወሰለም። ይሄ የውመ ዊላዲህ ሸህረ ዊላዲህ ባልኖረ ማለት ነው። ለዚህ ብሎ አባዬ ካፍያ እንትን መውሊድ ኪታባቸው ላይ አይን እያለቻቸው ጠላዓ ላይ የሚወራ ما رأينا ما سمعنا ربيعا من الربيع፣ እንደ ረቢዕ እንደው መጥቶም አላየን አላለፈም ይላሉ። ረቢዕ ሁሉንም ይበልጣል ይላሉ። መሐባ እንግዲህ ዳርዳር ያለውን ነው፣ ሳሂበ ረቢዑን ነው የሻውት። ለምንድን ቢሉ أرضنا أرض جلباء قحطها من الربيع አሉ። ቀልባችን ድርቅ ያለ ነው። ቀልባችን የሚነሳው የነቢ አሁን እንግዲህ ሙእሚኖች أولى بالمؤمنين من أنفسهم የተባለውን ነገር ለመስራት ምን ማወቅ አለ? ምንድነው ሰውየው አንዱን ነገር ካላወቀው ስለሱ ካልሰማ እንዴት ይወዳል? أن يكون الله ورسوله أحب إليه مما سواهما መገለጫ የሚገኘው በመውሊድ ነውና መውሊድን በየቦታው በየሰዓቱ በየወሩ ሰይዳችንን ሰለላሁ ዐለይሂ ወሰለም ራሳቸው ሰርተው ነው ያሳዩት። ምንድነው ይሄን የተወለድኩበት ቀን ነው ብለው ወሩ ሲመጣ ደግሞ የበለጠ አድዓ የመሐባ ነገር ነው። መሐባ የሚወስነው መሐባ ይፍረደው ነው የሚባለው የመውሊድን ነገር ማለት ነው። መሐባ የሚያወጣው እንጂ ምን አይፈልግም፣ ተስሪህ አይፈልግም። تلك الرسل فضلنا بعضهم على بعض አለ منهم من كلم الله አለና ورفع بعضهم درجات አለ። እዚህ ጋር ስም አላነሳም አለ ከፊሉን አለ። ከዛ መካከል ሰይዳችን የተወሰ ደረጃት በጣም ብዙ ደረጃ ነው ያነሳው። ስሙን ደግሞ አላነሳላችሁም። ያወቀ ይፍረደኝ ነው የመውሊድን ነገር ማለት ነው። ረመዳናችን የተገኘው፣ ቁርአናችን የተገኘው፣ ሸሪዓችን የተገኘው፣ ሷሊሖች ሁላ የተገኙት ዓለም ቢአጅመዒ አባታችን አደም ከጥፋት ወደ ትክክለኝነት የመጡት በሰይዳችን ሰለላሁ ዐለይሂ ወሰለም መንስኤው ኢነመል አዕማሉ ቢያት። ረቢዕ ላይ ሙናሰባን የጠበቀ ጊዜ ስለሆነ ሰይዳችንን በማንሳት ምንችለውን በማድረግ መን ፈሪሐ ቢና ፈሪሕና ቢሂ ስለሆነ ሰይዳችን ነብዮች ሁላ የተደሰቱባቸው ናቸው። ኡመቶቹ ሁላ ኸልቁ ሁላ የተደሰተባቸው ስለሆነ መደሰቱ መሐባ የሚፈርደው ነገርና ስለሆነ ሁላችንም በነቢ መምጣት መደሰት አለብን። አላህ ከነሱ አላህ ያድርገን ከሙሒቦቹ።
ጀዛኩሙላሁ ኸይረን። መርሐባ ተመልካቾቻችን፣ እንግዲህ 1500 ስር የነቢ ሰለላሁ ዐለይሂ ወሰለም ትልቅነትን አስመልክተን የኡመቱ ምን ትልቅነትን አገኘን የሚለውን እንግዲህ እያየን ነበር። ሻዲ አብዱዲንን እያመሰገንኩ እንግዲህ ያው ከሌላ ልዋስ ትልቅ ነበርን ትልቅ እንሆናለን የሚል አባባል አለና ይሄ ኡመትም ትልቅ ነንና በትልቅነታችንን የትልቅ ሰው ኡመት ነንና እኛም ትልቅ እንሆን የነቢዩን ሰለላሁ ዐለይሂ ወሰለም ሙሐባም ስራ በመከተል እንላለን። እንግዲህ የዛሬ ፕሮግራማችን ይመስላል። መሐመድ አደም አብራችሁ ነበርኩ። የሀሪማ ስታፎችንም እንግዳችንም ሻዲያ አብዱዲንም አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር፣ ተወለደ ከነኑሩ ከነለዛው፣ ሰማይ ምድሩን በሙሐባው ሲራወዛው።